ሰላም ክርስቶስ ይብዛላችሁ። ውድ የምወዳችሁና የማከብራችሁ መቅዲ የድንግል ልጅ YouTube channel ቤተሰቦቼ እንደምን ከረማችሁ? ሁሉ ሰላም ነው፣ ሁሉ መልካም። እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም ነው። እናንተም በያላችሁበት የክርስቶስ ሰላምና ፍቅር አይለያችሁ እያልኩኝ ለቻናል አዲስ የሆናችሁ ካላችሁ subscribe በማድረግ እና የ notification ኗን ምልክት በመጫን ወይም ደግሞ የደወል ምልክቷን በመጫን ቤተሰብ የሆኑ ሁሌም የምለቃቸው ነገሮች ይደርሷችኋል ማለት ነው። እንዲሁም ደግሞ like፣ comment፣ share በማድረግ ከጎኔ ለሆናችሁ ሁሉ እግዚአብሔር አምላክ ያክብርልኝ፣ እግዚአብሔር ይስጥልኝ እያልኩኝ እያመሰገንኩኝ ዛሬ ደግሞ ከባለፈው በቀጠለ በአዲስ ቪዲዮ መጥቻለሁኝ። ባለፈው በራስ መተማመን ወይም ደግሞ self confidence ምን ማለት እንደሆነ አይተን ነበረ። ዛሬ ደግሞ በክፍል 2 ቀጣዩን እናያለን ማለት ነው። እስከ ፍጻሜው ትከታተሉ ዘንድ በትህትና ጠይቃለሁኝ። ፍርሃትን መጋፈጥ። ፍርሃትን ለስኬታችን እንቅልፍ እንዳይሆን የተቻለንን ጥረት ማድረግ አለብን። ለምሳሌ በሰዎች ፊት መናገር በጣም የምንፈራ ከሆነ የስራ ስብሰባ ላይም ወይም ትምህርት ቤት የተሰጠን assignment ለማቅረብ ግድ ይሆንብናል። በዚህ ጊዜ ፍርሃታችንን ለመጋፈጥ የሚረዱ ነገሮች ማድረግ አለብን። ንግግር ከማድረጋችን በፊት ቤተሰቦቻችን ወይም ጓደኞቻችን ፊት ንግግር ማድረግ መላመድ ፍርሃታችንን ለመጋፈጥ ይረዳናል። ሌላኛውና ቀጣዩ ኃላፊነቶችን መቀበል። ለምናከናውናቸው ነገሮች ኃላፊነት መውሰድ ማለት የግድ ራስን ተጠያቂ ማድረግና ራስን የሚያስቀጣ እርምጃ ውስጥ ማስገባት ማለት አይደለም። ለምሳሌ ሁሌ እያረፈድን ስራ ስንገባ ከአለቃችን ጋር አላስፈላጊ ጭቅጭቅ ውስጥ የምንገባ ከሆነ አለቃችንን ለምን አይረዳንም እያልን ከማማረር የማርፈዳችን ምክንያት ምን እንደሆነ ማሰብ አለብን። ይቅርታ፣ ለምሳሌ ሁሌ እያረፈድን ስራ ስንገባ ከአለቃችን ጋር አላስፈላጊ ጭቅጭቅ ውስጥ የምንገባ ከሆነ አለቃችንን ለምን አይረዳንም እያልን ከማማረር የማርፈዳችንን ምክንያት ምን እንደሆነ ማሰብ አለብን። በስራ ሰዓት ስራ ቦታዬ መድረስ ነበረብኝ፣ እናም ሳልደርስ ቀረሁ። ስለዚህ ችግሩ ምኑ ጋር ነው ብለን ማሰብ አለብን። የታክሲ ወረፋ መብዛት ነው። ቀደም ብዬ ከእንቅልፌ መነሳት ነበረብኝ። ስለዚህ ነገ ጠዋት ቀደም ብዬ ለመነሳት ዛሬ ማታ በጊዜ መተኛት አለብኝ። ከዚያ በጠዋት በመነሳት በስራ ሰዓት የስራ ቦታዬ ላይ መገኘት አለብኝ በማለት ለምናጠፋው ነገር ኃላፊነት በመውሰድ ማስተካከል አለብን። ለስህተታችን ኃላፊነትን መውሰድ ለነገ ጠቃሚ እርምጃ እንድንወስድ ይረዳናልና። መፍትሄው ላይ ትኩረት ማድረግ። በችግሮች ላይ ትኩረት የምታደርግ ከሆነ ከአሁን ሰዓት ጀምረህ የትኩረት አቅጣጫህን መቀየር ያስፈልጋል። በችግሮቹ ላይ ትኩረት ከማድረግ ይልቅ በመፍትሄዎች ላይ ትኩረት ማድረግ ስራዎችን ለማከናወን በራስ የመተማመን ስሜት ለማዳበር እጅግ በጣም ወሳኝ ነገር ነው። እኔ በጣም ወፍራምና ሰነፍ ነኝ። ስለዚህ እንዴት ይህንን ችግር እቀርፋለሁ? መፍትሄውስ ምንድን ነው? እያልክ ወደ መፍትሄው ማቅናት አስፈላጊ ነው። ከራስ ጋር መወያየት። ከራስ ጋር በመወያየት የሚገባህን ማወቅ፣ ለእኔ ይገባኛል የምትለውን ህይወት ምንድን ነው? ለራሳችን 5 ደቂቃ ሰጥተን ከራሳችን ጋር ማውራት ግድ ይለናል። ለህይወታችን መልካምና ወርቃማ ህጎችን በማውጣት ህይወቴን በዚህ መሰረት እመራለሁ ብሎ መተግበር ጠንካራ ዓላማና እቅድ እንዲኖረን ያደርጋል። ለምሳሌ ነገ የምንፈልገው የትዳር ህይወት ምንድን ነው? ነገ መኖር የምፈልገው የኑሮ ዘዴ ምን አይነት ነው? ነገ መሆን የምፈልገው ምንድን ነው? እያልን ከራሳችን ጋር መወያየትና ማብሰልሰል ጠቃሚ ነው። ቀና አመለካከት መኖር። ቀና አመለካከት መጥፎ ነገሮችን ብቻ አለማሰብንና ስለ ራሳችን ጥሩ ነገሮችን ማሰብን ያካትታል። ራስህን በመስታወት እያየህ ጥሩ ጎናችንን ደጋግመን ለራሳችን በመንገር ጠንካራ መንፈስ እንዲኖረን ማድረግ እንችላለን። እኔ ጠንካራ ነኝ፣ እኔ ጎበዝ ነኝ፣ እኔ ታታሪና አሸናፊ ነኝ፣ እኔ ምርጥ ሰው ነኝ፣ እኔ ደስተኛ ነኝ፣ እኔ ስኬታማ ነኝ እያልን ለራሳችን ደጋግመን መንገር የራስ መተማመናችንን ይጨምርልናል። ስለ ራሳችን መልካም ነገሮችንና የሚያስደስቱን ነገሮች በየጊዜው በማስታወሻ በመጻፍ ወይም በመያዝ እንዲሁም ሌሎች ስለኛ የሚሰጡንን ጠንካራና መልካም ጎኖች በማስታወስ ራሳችንን በጥሩና በበጎ ነገሮች መገንባት እንችላለን። ከልክ በላይ ይቅርታ መጠየቅ አቁም። ይቅርታ መጠየቅ ጥሩና ትሁት መሆንን የሚያሳይ ቢሆንም አስፈላጊ በማይሆንበት ጊዜ እንዲሁም ምንም ስህተት ሳንሰራና አስፈላጊ ላልሆኑ ነገሮች ጭምር ይቅርታ ስንጠይቅ ደረጃችን በሰዎች ፊት አንሰን እንዲታይ ሊያደርገን ይችላል። ያለምንም ጥፋት ከልክ በላይ ይቅርታ መጠየቅና አዝናለሁ ማለትን ስናበዛ በዛ ስሜት ውስጥ እንዳልሆንን የሚያሳይና እርግጠኛ አለመሆናችንን የሚገልጽ ነው። በማያስፈልግ ቦታ ይቅርታ መጠየቅ ስናበዛ ሰዎችም እንደ ጅል ሊያዩን ይችላሉና። ለራሳችን ዋጋ መስጠት ወይም ደግሞ ለራስ ዋጋ መስጠት። ማናችንም በህይወታችን ውስጥ ዋጋ ያለን ሰዎች መሆናችንን በአእምሯችን መቅረጽ ይገባናል። በዚህ የሂደት አስተሳሰብ ወዲያው በራስ የመተማመን ስሜት በውስጣችን በመገንባት ደስተኛ መሆን እንችላለን። በጎ በጎውን ማሰብ ለአእምሮ ጤንነት በጣም ጠቃሚ ከመሆኑን ባሻገር ውጤታማና ደስተኛ ያደርጋል። ጎጂ ልማዶችን ለማቆም መለማመድ። ትልቁን ልምድ ሳይሆን ቀለል ያሉ ጎጂ ልምዶችን ለማቆም መለማመድ መሞከር ያስፈልገናል። ለምሳሌ ሲጋራ ማጨስ ለማቆም ለ10 ደቂቃ ቀደም ብሎ የእግር ጉዞ ማድረግን፣ ከእንቅልፍ ስንነሳ አንድ ብርጭቆ ውሃ መጠጣት መጀመር ይቻላል። ሱሶችን ማቆም ከምንችላቸው ትንንሽ ከሆኑ ልምዶች መጀመር ያስፈልጋል። ይህንን ለወር ያህል በተግባር ስትፈጽም የብዙ ሚሊዮን ትርፍ ያገኘህ ያህል ይሰማሃል። ጥሩ ነገሮችን ማከናወን። ጥሩ ነገሮችን ማከናወን ሁሌ ትክክለኛ መንገድ ላይ እንድንገኝ ስለሚያደርገን የሚያሸማቅቅና የሚያሳፍር ድርጊት ሰርቶ ራስን ከማስጨነቅ በእኛ ስራ ሌሎችን ለማስደሰት መጣር ደስተኛ ያደርገናል። ለምሳሌ የበጎ ፍቃድ ስራዎች ላይ ስትሳተፍ ሌሎችን በማስደሰት በራስህ መልካም ስሜት እንዲኖርህ ይረዳሃል። አንድ የተቸገሩ አዛውንት ባዶ እግራቸውን ሲሄዱ አይተህ ትርፍ ጫማህን ስትሰጣቸው ፊታቸው ላይ የምታየው ደስታ ላንተ የህሊና እርካታ ታገኝበታለህ። ፍላጎት። ብዙ ሰዎች መፈለግና መመኘት የተለያዩ ነገሮች መሆናቸውን ልብ አይሉም። መፈለግ ማለት ይህንን በደንብ ለፍቼ ጥሬ ግሬ የኔ የግል ያደርገዋለሁ በማለት በቆራጥነት መፈለግ ሲሆን በልፋታችን ውጤት ላይ ተሰማርቶ ማግኘትና ማጣታችንን የሚወስን ይሆናል። መመኘት ግን ጥሩ ነገር ስናይ ይሄ የኔ ቢሆን ብሎ እንደማሰብ ነው። በህይወቴ ምንድን ነው የምፈልገው በማለት ጠንካራ የሆነ ፍላጎት ሲኖረን የምንፈልገውን ነገር እንድታገኝ ያደርግሃል። አንድ ሰው ለየት ያለ የኑሮ መንገድ ሲሄድ ሰዎች ይህ ሰው እያበደ ሊሉህ ይችላሉ። ነገር ግን ወደ ኋላ ተመልሶ ሰው የሚለውን ከሰማ የፈለገውን ሳያገኝ ይቀራል። እነሱ የሚያወሩት ወዴት እየሄድክ እንደሆነ ስለማያውቁ ነውና ቦታ አትስጣቸው፣ ጉዞህን ቀጥልበት። ሌላኛውና ወሳኙ እምነት፣ በራስ ማመን፣ እኔ ከማንም ሰው በታች አይደለሁም ብሎ ማመን እና በምንወስነው ውሳኔ ላይ እኔ በራሴ ጉዳይ ይህን ውሳኔ ወስኛለሁ፣ በዚህ ውሳኔ ምክንያት ጥሩ ወይም መጥፎ ውጤት ባገኝ ራሴን መውቀስ የለብኝም ብለን በራሳችን ላይ እምነት ሲኖረን ለምንወስነው ነገር ጠንካራ አመለካከት ይኖረናል። የምንፈልገውን ነገር ማመን፣ ይህንን እፈልጋለሁ ስትል እንደምታገኘው ማመን ነው። አንተ በራስህ ላይ እምነት ካለ ሌሎችም በአንተ ላይ እምነት ይኖራቸዋል ማለት ነው። ሌላኛው ራስን መውደድ፣ ራስዎን ይውደዱ። በማንኛውም የኑሮ ደረጃ ላይ ብትገኝም ለራስህ አክብሮትና ፍቅር ያለህ ሁን። ይህንን ለማድረግ ቀላሉ መንገድ ስለ ጥሩ ነገሮችን በማሰብ ራሳችንን እንድንወድ ማድረግ ይቻላል። ለምሳሌ ስራ ራስህ ከምትወዳቸው ነገሮች አምስቱን ጻፍ። ከዛ ድምፅህን ከፍ በማድረግ ለራስህ መልስህን አንብባቸው። እኔ እገሌ ራሴን እወዳለሁ፣ በማንነቴ ደስተኛ ነኝ እያልክ ደጋግመህ ለራስህ ስትናገርና የሆነ የጥንካሬ መንፈስ በውስጥህ ሲዘዋወር ይሰማል። ራስን ማመን። እኛ በአእምሯችን ውስጥ የምናስበው ጥሩም ሆነ ደካማ አስተሳሰቦች በሕይወታችን ላይ ከፍተኛ አስተዋጽኦ እንዳለው ሊገባን ይችላል። በአንዳንድ ነገሮች ላይ ትክክል አይደለሁም፣ እናም ነገሮችን ማድረግ አልችልም ብለን ራሳችንን ካሳመን እንኳንስ መስራት ቀርቶ መሞከር እንኳን ይከብደናል። እኔ ይሄንን ማድረግ እችላለሁ ብሎ ወደ ስራ በሞራል ከገባ የመስራት አቅም ሳታውቀው ከች ብሎ ይመጣላል። መጽናት። ብዙ ሰዎች ጥሩ ጀማሪ ናቸው፣ ነገር ግን በትንሽ መሰናክሎች ምክንያት ብዙ ርቀት ሳይጓዙ ይቆማሉ። ጥቂቶቹ ደግሞ በጠንካራ መንፈስ ይጀምሩና በመጽናት የዓላማቸውን ጥግ እስኪደርሱ ስራቸውን በትዕግስት ይሰራሉ። ሁሉም እኩል ቢጀምርም የምንፈልገውን ለማግኘት ችግሮቹን መታገስና መጽናት ለጥሩ ውጤት መሰረት ነው። መዝራት ብቻ ሳይሆን በመኮትኮት መጽናትና ፍሬ እስኪያወጣ መጠበቅ ግዴታ ነው። ውድ የመቅዲ ድንግል YouTube channel ቤተሰቦች፣ እስከ ፍጻሜው አብራችሁ ስለቆያችሁና ስትከታተሉ ስለነበራችሁ ከልብ አመሰግናለሁ። በቀጣይ በክፍል 3 በራሳችን የመተማመን ስሜት የሚረዱን ነገሮች ይዤላችሁ እመጣለሁ። በቀጣይ እስከምንገናኝ ቸር ሰንብቱ። ሀገራችንን ሰላም ያደርግልን።